በክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ከኤስኦኤስ የህጻናት መንደር ጋር በመተባበር ኤስኦኤስ የህጻናት መንደርን ጨምሮ በሐዋሳ ከተማ የሚገኙ የህጻናት ማሳደጊያ ተቋማት ውስጥ ካሉ ህጻናት ጋር የገና በዓልን አክብረዋል። በበዓሉ አከባበር ላይ የእርድ ስነ ስርዓትና የተለያዩ ህጻናትን የሚያዝናኑ ዝግጅቶች ቀርበዋል። የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ አስቴር ከፍተው እንደገለጹት ህጻናት ፍቅርን የሚሹ በመሆናቸው በዓላትን አብረናቸው ከማሳለፍ ባሻገር በሌሎች ቀናትም በሚያስፈልጋቸው ሁሉ ከጎናቸው በመሆን ፍቅርን ልንሰጣቸው ይገባል። በቀጣይም ህጻናትን ለመንከባከብና ቀጣይነት ያለው ድጋፍ ለማድረግም በቢሮ ደረጃ እንደታቀደ ተናግረዋል።
ሰውን ለመደገፍ ሰው መሆን በቂ ነው። እነዚህ ህጻናት የእኛ ልጆች ናቸው። ነገ የሀገር ተረካቢ ናቸው። ስለዚህ ፍቅር መስጠት አለብን ለነሱ ብለን በቢሮ ደረጃ ጀምረናል። እነዚህን በተለይ ሐዋሳ ከተማ ላይ ዘጠኙም ተቋማት ላይ ያሉ ህጻናትን ለመደገፍ በእኛ ደረጃ እቅድ ይዘን እየተንቀሳቀስን ነው ያለነው።
ሁሉም የህብረተሰብ ክፍል እንደየአቅሙ የተቸገሩና ወደ ጎዳና የወጡ ህጻናትን ወደ ቤታችን በማምጣት በዓሉን በፍቅር በማሳለፍ ኃላፊነታችን እንወጣ ያሉት ደግሞ ሴቶች ህጻናትና ወጣቶች ጉዳይ ቢሮ ምክትል ቢሮ ኃላፊና የህጻናት ዘርፍ ኃላፊ የሆኑት ወይዘሮ ባትሪያ ቦየዳ ናቸው።
የዘንድሮን በዓል ለየት ባለ ሁኔታ እያንዳንዳችን ቢቻለን አንዳንድ ልጅን በመውሰድ በዓሉን በየቤታችን ብናከብር ፈጣሪ የምናገኘው ትልቅ ነገር ስላለ ብንደግፋቸው የሚል ነገር ነው ያለኝ።
በበዓሉ የታደሙ ህጻናትም የገና በዓል የሚከበርበትን ምክንያት በመግለጽ በተደረገላቸው ድጋፍና በተሰጣቸው ፍቅር መደሰታቸውን ተናግረዋል።
የገና በዓል ኢየሱስ ክርስቶስ የተወለደበት ቀን ነው።
የአባባ ቀን ስለሆነ።
የኢየሱስ ክርስቶስ ልደት ስለሆነ።
እና የጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት በዓል ነው።
ዛሬ በጣም ደስ የሚል ጊዜ ነበር ያሳለፍኩት። እኔ እንደዚህ አይነት ደስ የሚል ቀን አሳልፌ አላውቅም ነበረ። ነገር ግን ዛሬ ከሁላችሁም ጋር አንድ ላይ ሆኜ እንደ እህትና እንደ ወንድም አብሬያችሁ ስላከበርኩ በጣም ደስ ብሎኛል።
ደስ ብሎኛል የአባባ ገና ቀን ስለሆነ።
ዛሬ እንግዲህ በጣም ደስ ብሎኛል። ምክንያቱም የተለያዩ ህጻናት ተቋማቶች ከኛ ህጻናት ጋር ሊያከብሩ ስለመጡ በጣም ደስ ብሎኛል።